ሶስት basic የሆኑ ነገሮች ያስፈልጓችኋል። ሶስት፣ ሌሎችም አሉ፣ ግን ሶስት ነገሮች ያስፈልጓችኋል። በመጀመሪያ platform ኦቹን ማወቅ ይጠበቅባችኋል። Like በጣም ማለት ነው። ለምሳሌ ፌስቡክ የራሱ የሆነ ባህሪ ያለው፣ ባህሪ ስላችሁ እዛ ጋር ያሉት ሰዎች ምን አይነት ናቸው፣ ምን ሰዓት ላይ post ባረግ ነው ብዙ view የሚያገኘው፣ በቃ የተለያዩ ነገሮች፣ so እነሱን በጣም ማወቅ ይጠበቅባችኋል። Platform ኦችን LinkedIn ለምንድን ነው የሚጠቅመው? Instagram ለምንድን ነው የሚጠቅመው? TikTok ላይ ለምንድን ነው የሚጠቅመው? ምናምን የሚለው ነገር በጣም ማወቅ ይጠበቅባችኋል ማለት ነው። ይህ የሚጠቅማችሁ so የሆነ client መጥቶ የሆነ product ወይም service አስተዋውቁልኝ ቢል፣ ለምሳሌ ለሆነ ካፌ or ካፌ ወይም ሬስቶራንት social media management ወይም digital marketing service ስጡኝ ምናምን ቢላችሁ፣ ወስዳችሁ post ኡን LinkedIn ላይ post አታደርጉትም። ገብቷችኋላ? LinkedIn ጋር ያለ የራሱ የሆነ platform ኡ ለ professional ኦች የተቀመጠ ምናምን ነው። So Instagram እንደዛ፣ ትዊተር እንደዛ፣ so ሁሉም ላይ post አይደረግም ማለት ነው። የየራሱ so platform ኦቹን ማጥናት ይጠበቅባችኋል። ሁለተኛ ላይ platform ኦቹን ካወቃችሁ በኋላ፣ እነዚህ metrics ኦቹን ምናምን ካወቃችሁ በኋላ፣ like የእንግሊዘኛ እውቀት ትንሽ ቢኖር ይመከራል። Because በእንግሊዘኛ ስለሆነ ሁሉም function የሚያደርጉት እነዛ platform ኦች፣ ግዴታ የእንግሊዘኛ እውቀት ቢኖሯችሁ በጣም ይመከራል ማለት ነው። በመጨረሻ ላይ ያው ከሌሎቹ ሰዎች ምንድን ነው የሚለያቸው የሚለው አሁን የ marketing mindset ያስፈልጋችኋል ወይም digital marketing strategy እንለዋለን። ይሄ በጣም ወሳኙ part ነው ማለት ነው። So platform ኡን ያውቁታል፣ እንግሊዝኛውንም ያውቁታል። ግን ስትራቴጂ ጋር ስንመጣ የ individual አቅም ያኔ ነው የሚታየው ማለት ነው። ስለዚህ የ marketing mindset ያስፈልጋችኋል። So ሁሌ ራሳችሁን update ማድረግ ይጠበቅባችኋል። Digital marketing አንዴ ተምራችሁ ወይም አንዴ እውቀቱ ስላለኝ ምናምን ብሎ ነገር የለም። እኔ ከ5 ከ6 ዓመት በላይ አለው እዚህ ዘርፍ ውስጥ፣ ግን ሁሌ ነው የምማረው፣ ቀን በቀን ነው የምማረው እና ይሄ በጣም ያስፈልጋችኋል። So ጥሩ digital marketer ወይም social media management መሆን ትችላላችሁ፣ እነዚህ ሶስት skill ኦች ካላችሁ ማለት ነው።